ጎህ ሲቀድ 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 ጎህ ይቀድልናል፣ ያበራልናል፣ ያልፍልናል፣ ይሳካልናል፣ ይትረፈርፍልናል። ጎህ ሲቀድ ሲቀድ ሲቀድ።
በሶስተኛ ደረጃ ደግሞ ይሄ show ገለልተኛ ነው። Now በህይወት የምናውቀው ነገር አለ። ፖለቲካና እምነት ሁሌ ሰዎችን ያከፋፍላል። እኛ ሀገር ላይ ብቻም ሳይሆን፣ እኛ ማህበረሰብ ላይ ብቻ ሳይሆን ሌሎችም ማህበረሰቦች ላይ። ስለዚህ እኛ ለእናንተ ለአድማጮቻችን፣ ምክንያቱም እናንተ አድማጮቻችን ከተለያየ ፖለቲካ አመለካከትና እምነት ነው የምትመጡት። ስለዚህ እዚህ ስትመጡ የእናንተን እምነት የእናንተን ፖለቲካ አመለካከት የሚያንኳስስ ነገር ልትሰሙ አይደለም። ስለዚህ ለእናንተ promise የምንገባው ያን አናደርግም ነው። ለምንጋብዛቸው እንግዶቻችንም ተመሳሳይ promise ነው የምንገባው። እኛ የምንጋብዛቸው ሰዎች brand ያላቸው፣ reputation ያላቸው ሰዎች ናቸው። የማይሆን ፖለቲካዊና ሃይማኖታዊ ጥያቄ አንስተን እነሱን ለማሸማቀቅ፣ የእነሱን brand dilute ለማድረግ፣ reputation ኣቸውን ruin ለማድረግ እንደማንሞክር ከወዲሁ promise እየገባን ነው። ደግሞ እንግዲህ አንዳንድ እንግዶቻችን እኛ ባየነው መንገድ ላያዩት ይችላሉ። አይ ፖለቲካና እምነትማ መነሳት አለበት ብለው ክፋቱን ላያዩት ይችላሉ። ለእነሱ ደግሞ disclaimer ነው የምንሰጣቸው። ይመጣሉ። ምናልባት እንግዲህ ወደዛ ከወሰዱን ምንድነው የምናደርገው? እንደምንም ብለን ወደዚህ እናመጣቸዋለን። ስለዚህ የዛን ጊዜ አይቀየሙንም ወይም personal አያደርጉትም። ምክንያቱም ቀድመን brand ኣችን ገለልተኛ ወይም impartial ስለሆነ ነው የምንመልሳችሁ ብለን ከወዲሁ disclaim ለማድረግ ነው። ግን ያ ማለት ግን ሰዎች በታሪካቸው ታሪክ share ሲያደርጉ ወይም ለመሳካታቸው የጠቀማቸውን ነገር ሲናገሩ ሃይማኖት ነገር እምነታቸውን ወይም ደግሞ ፖለቲካ አመለካከታቸውን አይገልጹም ማለት አይደለም። ምክንያቱም ሃይማኖትም ፖለቲካም ይገባሉ። ያው መንግስትም ህዝብም ግለሰብም ድርጅቶችም በቃ እኛና ፖለቲካ እኛና ሃይማኖት አይመለከተንም ቢሉ ሁሌ ይገባሉ። እኔ አንድ ጥሩ ታሪክ ልንገራችሁ። የአዲስ አበባ ዩኒቨርሲቲ የተማሪዎች መሪ ፕሬዚደንት ሆኜ በተመረጥኩ ጊዜ በፈረንጆቹ 97 98 አካባቢ ከኛ በፊት የተማሪዎች ረብሻ ነበር እና ለ press release ኡ የመጡት ጋዜጠኞች አንደኛው ጋዜጠኛ የጠየቀኝ ጥያቄ ፖለቲካ ውስጥ ለመሆኑ ትገባላችሁ ብሎ ጠየቀ። የጠበቀው መልስ የሚሆነው ኧረ እኛ አንገባም፣ ፖለቲካና እሳት በሩቁ ነው አይነት ነገር ነው። እኔ ግን በዛም እንግዲህ እንደ ወጣትነትም ጊዜ ቢሆን የመለስኩት መልስ ምንድን ነው? ፖለቲካ ሁሉም ነገር ላይ ይገባል። Even ፍቅር፣ ትዳር ውስጥ ሳይቀር ልናልፈው ልናመልጠው የምንችለው ነገር አይደለም ብዬ እንደው ምሳሌ ሰጠው። ሁለት ሰዎች ሲፈቃቀሩ ይገናኛሉ፣ ይደራደራሉ፣ ይነጋገራሉ፣ የ romantic politic ያደርጋሉ። የት እንደሚኖሩ፣ ስንት ልጆች እንደሚኖራቸው፣ ልጆቻቸው እንዴት እንደሚያሳድጉ፣ ገንዘባቸውንና ሀብታቸውን እንዴት manage እንደሚያደርጉ ሳይነጋገሩ ሳይግባቡ አይገቡበትም። ኮንትራት ሳይፈራረሙ አይገቡበትም። Constitution በሉት የሚፈራረሙት ነገር ወይም ደግሞ bylaws በሉት ያን አድርገው ነው የሚገቡት። ያም ነገር ከተፈረሰባቸው ጥለው ይወጣሉ። ከዛ እዚህ politics በ board room ውስጥም አለ፣ በ bedroom ውስጥም አለ፣ በመንገድ ላይም አለ፣ በሁሉም ቦታ አለ። ስለዚህ እናመልጠዋለን ማለት አይደለም። አንድ ሰውም በእኔ ፖለቲካ አመለካከት እንዳድግ የረዳኝ ወይም ደግሞ ይሄ ነገር እንዲሳካልኝ ያደረገ ይሄ የፖለቲካ አመለካከት አለኝ ቢል ቢያነሳ ወይም ይሄ እንዳላድግ እንዳናድግ አድርጎናል ብሎ ቢያነሳ ችግር የለውም። የራሳቸው comment ነው። እኛ እዚህ የምንጋብዛችሁ ሰዎች በጣም እንተማመንባችኋለን። የምትፈልጉትን ትሰማላችሁ፣ ትወስዳላችሁ፣ የማትፈልጉትን ትጥሉታላችሁ። እኛ የማንፈልገው ግን ምንድነው? አንድ ሰው የኔ ፖለቲካ አመለካከት ይሄ ነው፣ ከዚህ ውጭ ያለው ትክክል አይደለም ካለ፣ እኔ የምደግፈው ፖለቲካ ፓርቲ መሪ ይሄ ነው፣ ሌላውን trash የሚያደርግ እንዳይሆን ነው። በእምነትም እንደዛው አንድ ሰው እኔ እንዲሳካልኝ ይሄን አይነት የመንፈሳዊ ልምምድ አለኝ ብሎ መናገራቸው ችግር የለውም። ችግር የሚሆነው ይሄ መንፈሳዊ ልምምዴ ብቻ ነው ትክክል፣ ከዚህ ውጭ የሆነ ነገር ትክክል አይደለም ካሉ፣ ወይም ደግሞ ይሄ church፣ ይሄ mosque ወይም ደግሞ ይሄ synagogue ትክክል ነው አይደለም፣ ይሄ አስተማሪ ትክክል ነው አይደለም፣ ወደዛ አይነት ነገር እንዳይገቡብን ነው እንጂ ፖለቲካና ሃይማኖት ሁሉ ነገር ውስጥ ይገባል።